ያስፈልገኛል። ምንም እንዲያስብ አልፈልግም። ምንም እንዲጨነቅ አልፈልግም። ምንም ነገር አልፈልግም። እኔ ከሱ ሰባራ ሳንቲም አልፈልግም። ሜንዞ ሳንቲም አልፈልግም። ፍቺና ፍቺ ብቻ ነው የምፈልገው። ራሴን ነፃ ማውጣት ብቻ ነው የምፈልገው። ገባ? ምናልባት ብዙ ሰዎች ተቀየርሽ ልትሉ ይችላላችሁ። የመቀየሬ ምክንያት እሱ እንጂ ማንም አይደለም። ብዙ ሰዎች
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮውን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ከትንሽ ሰዓታት በፊት መጥቼ ነበረ። አዲስ ነገር ካለ መለሳለሁ ብያችሁ ነበር። ያው ቅዳሜና እሑድ የልብስ ንግድ የለም። እሺ break ላይ ናችሁ። አሁን ከሰኞ ጀምርላችኋለሁ ሽፎን እንድትገዙ እሺ፣ በማስቀምጣቸው ስልክ ቁጥሮች የኔ ውዶች ማለት ነው። እና ዱባይ ላይ ሁሉም ቦታ አደርሳለሁ። እና እንግዲህ የመጣሁበት ጉዳይ ሩታ በማርክ ቤት ተገኝታ ቁርጥ ውስን ያለ ውሳኔ ለሁሉም ሕዝብ አሳይታለች። በዚህ አጋጣሚ የለበሰች ፎጣ በጣም አምሮኛል። ለእናቴ ነው፣ ለእናቴ በጣም ያምራል፣ ይሞቃል ምናምን እና አድራሻውን ጠቁሚኝ ሩታዬ ማለት ነው። እና በተረፈ ምን ልላችሁ ፈልጌ ነው እንግዲህ ሴት ልጅ ከቆረጠች ቆረጠች ነው። በነገራችን ላይ ችላ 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 እንደ ሴት ልጅ ውሳኔዋ ከባድ የሆነ ሰው የለም እና ከባድ ውሳኔ ነው ዛሬ የጣለችው። እኔ ከሱ 10 ሳንቲም ምንም የምፈልገው ነገር የለም። አንድና አንድ የምፈልገው ፍቺ ብቻ ነው። ፍቺ ፈትቼ ሰላሜን ማግኘት እፈልጋለሁ ብላ ነው ለማርክ ቁርጥ ያለ ነገር የወሰነችው እና የነገረችው ማለት ነው። በዚህ አጋጣሚ ትዳሯ ላይ በጣም ዋጋ ከፍላለች፣ እውነት ለመናገር ማለት ነው። ከመጀመሪያው ከአመጣጧ ጀምሮ በድራማን ብትመጣ ከዛ በኋላ የነበረው ህዝቡ ጋር የነበረው አቀባበል ደስ የሚል ነበር። ከዛ በመሀል የሚመጡ ድራማዎች በሙሉ እሷን እየሰበሯት የሚሄዱ ነበሩ፣ እውነቱ ስንናገር ማለት ነው። Even አብርሽም እሷም ሁሉም በድራማው መካከል ግን ወደው ፈቅደው የሚሰሩት ነገር ስለሆነ እስከዛሬ ድረስ እኔ በሚሰሩት ነገር በቃ የሰሩትን አንጥቼ ሀሳብ እሰጣለሁ ምናምን እንጂ እንደዚህ እንዳሁን በልዩነት አብርሽን ተቃውሚው አላውቅም። ምክንያቱም አብርሽን አሁን የተቃወምኩበት ምክንያት ነፍሰ ጡር ስለሆነች ሁለት ነፍስ የሆነ ሴት መጥፎም ሰው ትሁን ጥሩም ሰው ትሁን ልትከበርና ጊዜ ቦታ ሊሰጣት ይገባል ነው። በሆዷ የያዘችው ልጅ እኮ ምን ይታወቃል? ንጉስ ሊሆን ይችላል፣ ሀገር መሪ ሊሆን ይችላል። በቃ ሃይማኖቱን አጥብቆ ለህዝብ የሚቆም ሊሆን ይችላል። ብዙ ነገሮችን የሚሆን ልጅ ሊሆን ይችላል። ምንም የምታውቁት ነገር የለም። እግዚአብሔር ዘርን በዚህ ምድር ላይ ሲያመጣ የራሱ የሆነ ነገር ሰጥቶ ጸጋ አድሎ ነው የሚያመጣው። ነፍሰ ጡር ሴት በባህላችን በሀገራችን ቢሆን በክብር ተወዳ ተንከባክቧት የምትኖር ናት። ያንን ነው እኔ እየተቃወምክ ያለሁት። ይሄ ነገር ይበቃል። ስራም ቢሆን እናንተ ፈሲያ መለጠኝ ብላችሁ ብትመጡ እውነት ለመናገር ይታይላችኋል። ይሄ ሁሉ subscribe ይዛችሁ ማለት ነው። እንደኛ አይነቱ አሁን እናንተን አምጥቶ ቢለጥፍ ቢቀባጥር የራሴን ስራ ይዤ መጣ ማንም ስለማያዩ ነው። እናንተ ደግሞ በአሁኑ ሰዓት ታዋቂ ናችሁ። በቃ ታዋቂ የሆነ ሰው ደግሞ የራሱን ስራ ቢሰራ ምንም ነገር ይታይለታል። እናንተ አሁን audience ኣችሁ ከሚከፋፈል ይልቅ እንደዚህ በአንድ ላይ ብትመጡ የበለጠ ነው የሚታይላችሁ። ምንም ግልጽ ነው። እና ለምን ያ አይሆንም? ድራማም ቢሆን በልኩ በቃ ይበቃል። እስካሁን ድረስ ይበቃል። እንዴ አራስ ቤት ውስጥ ሆና መጋረጃ ተገልጦ ይህን ድራማ ልታስቀጥል ነው? ይሄ የኔ ጥያቄ ነው። ገባችሁ? እንደገና ደግሞ አንዳንድ ሰዎች ጸድቅ ነው ኳስ ነው ሎቱ ስብሐት ይቅር ይበላችሁ ማለት ነገ የሚታይ ነገር እኮ ነው። እንዴት ነው ይቺ ልጅ በዚህ ልክ ራሷን በውሸት የምታመጣው? ምንስ ድራማ እየሰሩ እዚህ ጋር ድረስ ብናያቸውም እንኳን ሴት ሆናችሁ በሴት ላይ በዚህን ያክል ልክ ቃላት የሰው ልጅ ይሰብራል፣ ይጠግናል። ነገ ይቆጫችኋል። እውነቴን የምላችሁ በጣም አጸያፊ አሰቃቂ comment የምጽፉ ሰዎች ነገ ይቆጫችኋል። እኔ የአባቴ ገዳይ ሰው ቢሆን በዚህ ልክ እንትን አልል። በቃ በጣም ነው የሚያስጠላው። የሆነ ነገር ሲኖር በሰሩት ነገር እዛው ላይ አንድ ነገር ሀሳብ ልትሰጡ ትችላላችሁ። ግን እድሜ ልካችሁን የምታመጡት ነገር ሁሉ ሰይጣናዊ ነገር ነው። በቃ ሰይጣናዊ comment ነው የምጽፉት አንዳንዶቻችሁ። እውነቱን ስነግራችሁ አሁን ሩታ ለፍቅሯ እውነት አብርሽ ለአብርሽ ፍቅር መስዋዕት አልከፈለችም ወይ ካላችሁ በደንብ አይን አይቶ ልብ ይፈርዳል። በደንብ ዋጋ ከፍላለች። የማይዋሽ ነገር በደንብ ዋጋ ከፍላለች። እንደነገርኳችሁ ከአመጣጧ ጀምሮ ማለት ነው። ተግባባን። ምክንያቱም ስትመጣ በድራማ መጣች። ከድራማ በኋላ ህዝብ ተቀበላት። ከህዝብ ቀጥሎ በቃ እሱ ወደዳትም ጠላትም ይሄን ህይወት ጀመረው።
ጀመሩት። አብሮ በመዋል ወንድና ሴት ያለ ነው ህይወት ይቀየራል። እድል ሆነና ተቀየረ ህይወታቸው። ወደ ህይወታቸው ሲገቡ ደግሞ ከመጣ ጀምሮ ማልቀስ፣ ከመጣ ጀምሮ ድራማ፣ በቃ ከመጣ ጀምሮ ተጨቃጫቂ ሆና እንድትሰጥ character ተሰጣት። ይች ልጅ እኮ የቤቷ ህይወት እኮ ይሄ ላይሆን ይችላል። ገባችሁ? እኔ እናንተ የምናየው የ40 ደቂቃ የ20 ደቂቃ ቪዲዮ ነው በእውነቱ ስነግራችሁ ማለት ነው። እኔ ምንም ብትሉ ለሴት ልጅ ነው እንትን የምለው በቃ 4 ነጥብ። ወንድ ልጅ እኮ አሁን እኮ አብርሽ ዛሬ የሆነ ነገር ቢባል ምን ቢል ምን ቢል እኮ ችግር የለበትም፣ ነገ የሚረሳለት ነገር ነው። ሴት ልጅ ግን even ለምትወልዳቸው ልጆች ራሱ በቃ አባቴ እንዲህ አድርጎሻል፣ እናቴ እንደዚህ ነበርሽ አይነት ነገር የሚያድረው ልጆች ላይ ራሱ የእናት ነው ገኖ የሚወጣው። ገባችሁ? አሁን ለምሳሌ ሁለት ባልና ሚስቶች በጣም ሴቷ ወንዱ በድሏት ብትሄድ እንኳን ራሱ even መጨረሻ ላይ አባቴ እናቴ በድሏለች ብሎ ነው የሚስለው ወንድ ልጅ፣ ማንኛውም ልጅ ማለት ነው። ለምን እናት ብዙ ጊዜ ለልጆቿ ጥላቻን እያስተማረች አታሳድግም ከ10 አንድ ካልሆነች በስተቀር። ስለ ባሏ ጥሩ፣ ስለ ልጆቿ አባት ጥሩ ነገር እየተናገረች ነው። አሁን ነው ግን ሚዲያው ተበላሸና ሁሉ ነገር በሚዲያ፣ ስትፋቀሩ በሚዲያ፣ ስትገናኙ በሚዲያ፣ ስትለያዩ በሚዲያ ሆነና ለልጆቻችሁ ያው ሚዲያው ይዞት ይቆይና እሱ ራሱ ይነግራችኋል፣ መልስ ይሰጣችኋል። እናትና አባቴ ምን አይነት ናቸው ሲል መልስ ይሰጣችኋል። ለዛ ነው አሁን እሷ ችላ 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 ዛሬ የፍቺ በቃ የምፈልገው በአጭሩ ፍቺ ነው የሚለውን ነገር ያቀረበችው ማለት ነው። ብዙ ልታስተካከላቸው የሚገቡ ነገሮች በወቅቱ ነበሩ። ግን ደግሞ እናንተ የ30ና የ20 ደቂቃ ቪዲዮ አይታችሁ በዚህ ልክ ሰውን ከተቻችሁ በአካል የምታዩት ማንነቱ ደግሞ መጥፎ ቢሆን ከዚህ በላይ የሆነ ምን ልታደርጉ እንደምችሉ በጣም ይገርመኛልና side አትያዙ። በእሷም በኩል በእሱም በኩል ሆናችሁ ሳይሆን በቃ በእለቱ የምታዩት ቪዲዮ ላይ ብቻ ሀሳብ ብትሰጡ ጥሩ ነው። ቅመሞች በተለይ ለራሳችሁ ብትኖሩ፣ እድሜ ልካችሁን የሰው ፎቶ ለጥፋችሁ ለሰው መኖር በጣም ያስጠላል የምር። እና በተለይ ቲክቶክ ላይ ሁለት ነፍስ ሆና እኔ እውነት ልንገራችሁ አብርሽን ብዘቀዝቁት ይሻላል። ወንድ ልጅ ነው አንደኛ፣ ሁለተኛ ምንም አይደለም፣ ምንም አይሆንም፣ ምንም ይጎልብን። ግን እሷ ነፍሰ ጡር ናት፣ አይሰማችሁም? ሲቀጥል ደግሞ የሰው ልጅ ለምን ትዘቀዝቃለች? ምንድን ነው በመዘቅዘቅ የምትጠቀሙት? ጥቅም አለው? የሚነግረኝ ሰው ካለ ጥቅሙን ብትነግሩኝ እኔም ያው ብሞክረው ከተጠቀምኩ መቼም በጥቅም ሰው አይደራደርም ብዬ ነው። እና በቃ ፈጣሪ የሰራውን ነፍስ መዘቅዘቅ በራሱ ያስጠይቃል ያስጠይቃል እና ጥሩ አይደለም። ወደ ራሳችሁ ተመለሱ። ምንድነው የሚባለው? እንትን ህይወት ሊቀይረን ይገባል። ጊዜዎች በቃ ጊዜያችን እድሜያችንን ማስቆጠር ሳይሆን ነገሮች ሊቀይሩን ይገባል። ገባችሁ? እና በዚህ መልኩ አድርጉ። እና ሩታና አብርሽ እንግዲህ ሩታ ውሳኔዋ ፍቺ ሆኗል። አላቅም መጨረሻው ምን ሊሆን ይችላል የሚለው ነገር አብረን ነው የምናየው። በድራማ ውስጥም ቢሆን እሷ ላይ የሚሰማ ስሜት የማየው ነገር ስላለ ነው ይህንንም ጭምር የምናገረው። ለማንኛውም ወዳችኋለሁ። መልካም ጊዜ። ቻው ቻው።